እየጸለያችሁ እያመናችሁ አንዳንድ ነገር አልፎ ሊመጣ ይችላል እና ባይወደኝ ነው የሚላል አንዳንዱ ሰው። በሰላም ኖሮ ኖሮ የሆነ ነገር ሲነካው እንግዳ ባህሪ የሚያሳይ ሰው አለ። ቢያቀኝ ኖሮማ መች እንዲሆን ነበር ይላሉ። ለራሳቸው የራሳቸውን እውቀት ገንብተው ሰው የማይሰሙ አሉ church ውስጥ። እግዚአብሔር ከእነሱ ያድናችሁ። አንዳንድ ጊዜ ደግሞ አልፎ ሲመጣ በጣም የሚሰቃዩ አሉ እና መጽሐፍ ምንም ሳይፈራ አበሻ ስላልጻፈው ወይም ይሉኝታ እንደሌለበት የሚያስታውቀው ደረሰብን ይላል። ነካን፣ ተቸገርን ይላል። መጽሐፍ ቅዱሴን የምወደው ለዚህ ነው። በአድርግና አታድርግ የተሞላ ሳይሆን የአምላክ ቃል ሆኖ ሲያበቃ ለሰው ጥግት ያለ መጽሐፍ ነው። መጽሐፍ ቅዱሴን በዚህም ምክንያት ወደዋለሁ። ተራቡ ሲል ደስ ይለኛል። ዋስትና አለኝ ማለት ነው። እና ይደርሳል ድነህም ነው እኮ የምላችሁ። እና እንደሆነ የሆነ ነገር ሲያማችሁ ምስጢር አድርጋችሁ ለምትሰቃዩ ችግር ውስጥ ናችሁ። አለመቸገር አይደለም መንፈሳዊነት፣ ከእግዚአብሔር ጋር በሰላም መኖር እንጂ መንፈሳዊነት። ምንም አይነካኝም ብለን ጥሩ ነው ካልነካን፣ ግን ይነኩናል። አንዳንድ ነገር እንደውም እስኪደነቁላችሁ ድረስ አልፎ ይመጣል። የመጠበቅ ጸሎት እንጂ ያለመነካት ጸሎት አልተጸለየላችሁ። ስለዚህ ምንም ነገር ሊነካችሁ ይችላል። ሲነካችሁ ደግሞ ነካኝ በሉ። እነዚህ አባቶቻችን ነካኝ ብለው ጻፉ። ይኸው እስከ ዛሬ እናነበዋለን። ባገኘንም በታላቁ መከራ ምናችን ነው ረዳታችን። ባገኘን የምትል ቃል አለች። ያገኝሃል ነው። የዚህ ሰባኪ ስለሆንኩ ደስ ይለኛል። ምን ገረመህ በሉኝና የገረመኝን ልስበካችሁ። በጣም የእግዚአብሔር መንፈስ እንደሚያገኛችሁ ልቤ በጣም ሙሉ ነው። አባቶቻችን እንዳውም በጣም በተለየ ትኩረት በመንፈስ ቅዱስ ምሪት አማካኝነት ያገኛቸውን የነካቸው ሊነካቸው ያለውን ነገር ደጋግመው ጽፈዋል። ከነዚህ ሐሳብ በመነሳት የምፈልገውን መልእክት አቀርባለሁ። እነዚህ ቅዱሳን አባቶቻችን ያገኟቸውን ፈተና የሚነካቸውን ነገር ምን እንደሚያብራራላቸውና ምን እንደሚገልጥላቸው እሱን ልንገራችሁ። የክርስቶስ ስቃይ በእኛ ላይ እንደበዛ ይላል። ልድገመው። የሚያልፉባቸው የህይወት መንገዶች ውድቀትና ኃጢአታቸው አይጥራባቸው እንጂ ኃጢአት የጠራው መከራ አለ። እኔ እሱን እያወራሁ አይደለም። ስትኖሩ ስታገለግሉና ስታመልኩ የሚያገኙን እነዚህ ሁኔታዎች ይላል የክርስቶስን ስቃይ፣ መከራ፣ ፈተናውን፣ ተግዳሮቱን እንድንካፈል ያደርጉናል እና ጥሪው የህይወት ብቻ ሳይሆን እርሱንም የመካፈል ጥሪ አለን። ይሄ ጥሪ ክርስቶስን በመከራው እንድንካፈለው ልክ ስትጠመቁ ሞቱን በሚመስል ሞት እንዳላችሁ ያ ስርዓት ሆኖ ሲያበቃ በህይወት ዘመን ደግሞ ሲኖር በምትኖሩት ኑሮ የምታልፉባቸው መንገዶች ክርስቶስ እንዴት እንደተሰቃየ ይሄ ፈተና የማልፍበት ፈተና አለ ጳውሎስ የእግዚአብሔርን ማዳን ማውጣቱን ማጽናናቱ እሱ እንዳለ ሆኖ ክርስቶስን እንድካፈለው የመጣብኝ ነው።
ሳዝን እንዴት እንዳዘነ፣ ስጎዳ እንዴት እንደተጎዳ፣ እነዚህ ወደ ህይወቴ ተለቀው የሚመጡ ያለ እግዚአብሔር ፈቃድ የመጣ ፈተና ባይኖርም እኔ በማልፍባቸው የህይወት መንገዶች ግን ያገኙኝ እነዛ ከዚህም በኋላ ስንኖር ቢያገኙን ለዚህ መጣ ስላልጸለይን አይደለም፣ ተማረን አይደለም፣ ችግር አሳይተን የክርስቶስን ህይወት እንድንካፈል ስቃዩን እንድንካፈል ጥሪው እርሱን መካፈልም ነው። ስለዚህ በተጎዳን ቁጥር ኢየሱስ ትዝ ይለናል። ባነከስን ቁጥር እንዴት እንዳስጨነቁት፣ በተዋረድን እንዴት እንዳዋረዱት እንጂ ጠላቶቻችን ሊያዋርዱን አይችሉም። ለእኛ የምናልፍበት ይሄ መንገድ ራሱ ትምህርት ነው። ኢየሱስ የሚባል የሚበራልን መንገድ ነው።
እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል።
እሺ፣ በምኑ ምን ማለት ነው ይሄ? በምኖርበት ኑሮና በምሄድበት የህይወት መንገድ አንዳች ነገር ሲያገኘኝ በምኑ ልካፈለው? በመከራው መከራውን ልካፈል። እኔ የተዘጋጀሁት ለመጽናናት ከመከራ ለመውጣት ብቻ ሳይሆን ያ ፈተና ሳይወጣ ችግሩ ከኔ ሳያልፍ እንዳውም በእውቀት መግባት ፈልጋለሁ ፈተና ውስጥ። ዛሬ የጌታ ሰው ብቻ ነው የሚገባው ይሄ ቃል። መድኃኒዓለም ይርዳችሁ ጸልያለሁ። ይሄ የሸረሪት ደግሞ እንዳያደራባችሁ ገስጫለሁ። በደንብ ስሙ። መከራን በጥንቃቄ ነው የምጠብቀው። እንዳይመጣ እንዳይመጣ እያልኩ ሳይሆን ሲመጣ ለመጣበት purpose እንዲውል አልፎ እንዳይሄድ የክርስቶስን ስቃይ እንድካፈልበት እጠቀምበታለሁ። እንዳውም ቢሆንልኝ ብሎ ነገር የቀጠረው በህይወቱ በሚመጣበት ተግዳሮት ክርስቶስን በዚህ መጠን ወደውት ነበር። ስቃዩን ለመካፈል መከራዎቻቸውን ይጠቀሙበት ነበር። ጸሎት ሰዓት መንፈስ ቅዱስ ሲወርድ የሚመጣባቸው ነገር ሳይሆን በሚያልፉበት የህይወት መስመር በሚነካቸው ነገር አውጣኝ አውጣኝ ሳይሆን የሚሉት የወደድከው እኛ ነን። ኦቦሌሶ ወዮ መጣ እኮ ትርምስምስ ብላችሁ ምንድን ነው የሚያርበተብትህ? ኢየሱስ ሲሞት እንኳን ተረጋግቶ ነው የሞተው። እንኳን ሲኖር የፍቅራቸው ጥግ በሚያልፉበት የህይወት መስመር መከራቸውን የኢየሱስን ስቃይ ለመካፈያ ይጠቀሙበት ነበር። ጌታ ይግለጥልን። እስቲ ቀጥል። አንደኛ ጴጥሮስ።
አንደኛ ጴጥሮስ ምዕራፍ 4 ቁጥር 13። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ።
ተመልከቱ፣ ቆይ ቆይ፣ የማንም መከራ በምትካፈሉበት ጊዜ። አሁን ደግሞ ይህን የጻፈው ማን ነው? ጴጥሮስ ነው። እነዚህ ሰዎች ህይወትን የተረዱበት መንገድ አይገርማችሁም? ከኛ ርቀቱ። ይሄ ብቻ ደግሞ አይደለም። የኢየሱስ ክርስቶስ ወንድም የሆነው ያዕቆብ የጻፈው መልእክት ላይ ደግሞ አንዳንድ ላይ ወገኖች ሆይ ይላል። እሱ ደግሞ ልዩ ልዩ ፈተና ሲደርስባችሁ እንደምን ቁጠሩት ይሆናል ወይ? ቆይ እስቲ ይሄ እኮ paradox ነው። ፈተና ያውም በአይነት የፈተና ቡፌ ልዩ ልዩ መከራ ብሎ እዚህ ጋር እንደምንም ታገሱት ያልፋል ሳይሆን የሚለው ደስ ይበላችሁ እንደ ሙሉ ደስታ ምን በሉት ቁጠሩት። የማንን ሐዘን ለመካፈል? የክርስቶስን ስቃይ መከራ ፈተናውን ለመካፈል ስለሚጠቅማችሁ እንኳን አገኛችሁ፣ እንኳን መጣባችሁ። እኛ የለም አንልም። ፈተናው ግን ኢየሱስን የምንማርበት ነው። ይኸውልህ ሰው ታሞ ወይ ተቸግሮ ተበድሮ መከራው ሲገባ ስንቱን ታዘብኩት ብሎ ይወጣል። ማን እንደረዳኝ ማን አወኩት፣ ዘመዴንማ ለየሁት። እኛ ቤት ፈተና አስቀያሪ ሰባኪ እንዲበዙ ምክንያት የሆነ ህይወት ስለምንኖር ይቀየር ነው። አንዱ ስታልፉ ደግሞ አንዱን ነው። ሸቃቦ አለ፣ የክርስትና ህይወት አለ። በዚህ ላይ ምንም ነገር ቢመጣን ግን ወደ አለመውደቅ መምጣት ትፈልጋላችሁ። ችግር እንዳያገኛችሁ ሳይሆን የሚያስፈልገው ለምን እንደመጣ በማወቅ እነ ጳውሎስ ባስተናገዱበት ልብ ለማስተናገድ እያንዳንዱን ነገር መጠቀም። ስነ መለኮት ትምህርት ቤት ገብታችሁ ከምትማሩት በላይ በህይወት በሚያልፍባችሁ የሚመጣው ትምህርት ይበልጣል። ያኛው መጽሐፍ ላይ ነው ያለው፣ ይሄኛው ግን እናንተ ላይ ነው ያለው። አሁን ራሱ አንድ ነገር ውስጥ ስንገባ ልውጣ ነው፣ ልውጣ ነው። ጥሩ ነው መውጣት። መድኃኒዓለም ደግሞ አውጪ ሆኖ አይመጣም። ቁርጡን ልንገራችሁ፣ አጽናኝ ሆኖ እንጂ የሚመጣው። ኢየሱስ በጣም የተብራራላቸው ስለሱ ያነበቡ ሳይሆን ይህን የህይወት መንገድ የሄዱ ናቸው። ተስፋ ላድርግ ይሄ ጉባኤ ዛሬ እንደሚቀየር። በእውነት እንደዚህ ልናገር፣ ዛሬ እግዚአብሔር በዚህ እውቀት ምክንያት ህይወታችሁን ይቀይረው። እኔ አለ ዮሴፍ ምንም ሳላረግ ወንድሞቹ የሸጡት፣ ከግመል ጋር ደግሞ ነጋዴዎች የገዙት፣ እዚህ ደግሞ አምጥተው ሸጡኝ። አሁን ደግሞ ሳላቅ ይኸው ሳላመነዝር አመነዘረ ብለው ወህኒ ጥለውኛል። ወደ ንጉሥ በገባ ጊዜ ስለ እኔ አሳስብልኝ፣ ምን ልበልልህ? ምንም ሳያደርግ የታሰረ እዚህ አለ፣ አውጣው በልልኝ፣ ከዚህ አውጣው የለም ዛሬ። አሃ የወሰነውን ሳይፈጽም ወጥታችሁ ታስቸግራላችሁ። እንዳታስቸግሩ የእግዚአብሔር እጅ እላያችሁ ላይ ይቆያል፣ ይቆያል። የሚቆይበት ምክንያት በኋላ ነው የገባው አይደለም። ለ2 ዓመት ዝምታ ነበረ ለዮሴፍ። በኋላ ግን ለወንድሞቹ ትዝ ይላችኋል፣ እናንተ እንዲያርጋችሁኝ ነበር። ለ2 ዓመት ዝም አሰኘው። ታውቃላችሁ፣ ጺሙ እስኪያድግ ልብሱ እስካይቀየር ድረስ ሳይታጠብ ሰውነቱን ሁሉ ለ2 ዓመት ጥያቄ አልነበረውም። ለብቻው እንደተጣለ ለውሻ እንደሚጣል ምግብ ይጣልለት ነበር። ከ2 ዓመት በኋላ ዮሴፍ ጋር ንጉሱ ህልም አልሞ ባለሟሉ መጥቶ ሲያስፈታው ጺሙ ቢያድግም ለእግዚአብሔር ነቅቶ ነበር። ድሮ ሳላቅ ምንም ሳላጠፋ ይል ነበር። አሁን ግን ለመልካም አሰበው ብሎ ሃይማኖት ቀይሮ ወጣ። እስክትቀየሩ የእናንተን ጉዳይ አይቀይረውም። እግዚአብሔር ጉዳይ አስቀያሪ ብቻ አይደለም፣ እናንተን ቀያሪ ነው። ቱ በል እስቲ አንድ ጊዜ ቱ። አሁን ወደ አንድ ሀሳብ ላምጣችሁ። ኢየሱስም ቢሆን ደቀ መዛሙርቱም ቢሆኑ ፈተናዎቻቸውን በዚህ መንገድ ይቀበሉት ነበር። እና ጳውሎስ በእስያ በደረሰበት መከራ የሚለው አንድ ጽሑፍ ላይ ሐዋርያት ሥራ ምዕራፍ 19 አርጤክስ ታላቅ ናት ብሎ ለ2 ሰዓት ያክል የተጮኸበት መከራ በዚያ በእስያ እነ ጳውሎስ በነካኩት ነገር ምክንያት ከተማዋ ነው አይደል ተናወጠችው። ትዝ ይላችኋል። ለ2 ሰዓት ያክል አርጤክስ ታላቅ ናት፣ ታላቅ ማን ነው ታላቅ አይደለችም ብለው መጥተው ከበዛ ምክንያት ያው እነ ጳውሎስ ጨረሱ አይደለም የህይወት ጉዟቸውን። በዛ በደረሰብን መከራ ይላል። ወደ መልእክቴ ልምጣ። የደረሰብን ፈተና መጀመሪያ ክብደቱን ልንገራችሁ አለ። ከአቅማችን በላይ ያለ ልክ ከብዶን ነበር። እንዴት ነው ብለን ሁሉ በውስጣችን የምንን ድምፅ የሞትን ወይም ሞት የተፈረደበት አይነት የፍርድ ቤት ድምፅን በውስጣችን ሰምተን ነበር። ከዚህ ነገር መውጣት አንችልም አንችልም ብለን ነበር። እናንተ ደግሞ ስለኛ የደረሰብን መከራ ሰምታችሁ ጸለያችሁልን ይላል። ስትጸልዩልን እንድንወጣ እንድናልፍ ከዚህ ፈተና ልክ ናችሁ። ጸሎቱ መልካም ነው። እኛም ተሰምቶን ነበር። እንዴት እናልፋለን? ከአቅማችን በላይ የሆነ ነገር የሚመጣብህ በአቅምህ እንዳትወጣ ነው። በአቅምህ ማትወጣ ከሆነ ስርዓት እንድትይዝ ነው። በነካው ነገር ምክንያት ጠባይ እየቀየረና አመል እያወጣ እንዲሁ ይሄን ጉዳይ ለማስፈጸም case ኡን ይዞ እንደሚዞር እንደ ታካሚ ወረቀት ይዛችሁ ትዞራላችሁ አገልጋይ ጋር። ዛሬ አርፋችሁ እንድትቀመጡ ልንገራችሁ።
መጸለይ መልካም ነው፣ ጸሎት አታቋርጥ ተባባሉ። መጸለይ መሰረታዊ ነው። ግን ምንድን ነው የሆነው ይላል። እችን ልበላችሁና መልእክቴን ወደ እምብርቱ እገባለሁ። የሆነው ነገር ምንድን ነው? እናንተ ስትጸልዩልን እኛ ጥንቃቄ ወስደን ስናየው ከዚህ በፊት ገጥሞኝ አያውቅም። ከባድ ነው። Experience አድርጌው አላውቅም። እንዳውም እንዳላጽናና እኔ ራሴ ከአቅሜ በላይ ከበደኝ። ሲከብዳችሁ በመድኃኒዓለም ይኸው አገልጋያችሁ እንደዚህ ነው የሚላችሁ፣ ከበደኝ በሉ። ብሞት ነው ብሞት ነው። አንተ ልወለድ ብለህ አልመጣህም። ለምንድን ነው ለመሞት የምትደራደረው? ማን ነው ራሱን አማክሮ ለመኖር የመጣው ወደዚህ ምድር? እናንተ የመጣችሁ ይመስል እናንተ ራሳችሁን ለመውሰድ የመጨረሻ በዚህ ምድር ላይ የተሸነፈና ደካማ ሰው የሚወስደው እርምጃ ራሱን ማጥፋት ነው። እዚህ ደግሞ church አለ፣ በገደለኝ ይላሉ። ምን አስቸኮለ? ቀኑ ይደርስ የለ እንዴ? ጠጋ እያልክ ነው ብሏል ማሙሻ፣ ነግራቸዋለሁ ባለፈው። ሰው በሞተ ቁጥር እከሌ ሞተ እንዴ ብለህ እንዴት ትጨርሳለህ? ጠጋ ሰልፍ ላይ እኮ ነው ያለው። እጃችሁን አንሱና እስቲ አንዴ ልቀቅ በሉ እስቲ ልቀቅ። በምናልፍባቸው የህይወት መስመር ውስጥ የእግዚአብሔርን ፕሮግራም እንደ አለመረዳት የሚያክል ከባድ ነገር የለም። ልጅሽን ልሸኝልሽ ብሎ በእግርክና በታክሲ ከምትንከራተች ብሎ አንድ ሰው መኪና ቆም አድርጎ ሲሸኝ መኪናክን የሆነ ነገር ቢገጨው እንዴት ያለሽ እንዴ? ልታስገጫት ፈለክ እንዴ? ልሸኝልሽ አይደል እንዴ ጫናት። ልብን ማወቅ በውስጡ ያለውን ታሪክ መረዳት መሰረታዊ ነው። እርግጥ ልንገራችሁ፣ በእናንተ ላይ ምንም ነገር by nature ሊበረታ አይችልም። Hello፣ ሰይጣንም ቢሆን ደዌም ቢሆን ሊበረታ አይችልም። ከናንተ በፊት የነበረው ያ መሲህ እነዚህን ፈተናዎች ሁሉ አሸንፏቸዋል። ሞትን ነው አሸንፎታል። በሞት የማትሸነፉ ሆናችኋል። ደዌ ነው በመስቀል ላይ በመገረፉ ቁስል ፈውሷችኋል። በህመም አትሸነፉም። በምትወጡ በምትገቡባቸው ከናንተ ነገር በላይ ነገር ሊሆን ይችላል። ከጌታ የሚበረታ ስለሌለ ልትሸነፉ። ይሄን አውቃችሁ ስታበቁ ምንድን ነው ማድረግ ያለብን? ስናየው አልሄደም፣ ሲታይ ቆየ። ከዛ መጸለያችሁ መልካም ቢሆንም አንድ ሚስጥር ልንገራችሁ ብሎ ቆሮንቶስ ሁለተኛውን ጻፈ። ያለፍንበት እኮ የህይወት መንገድ በዚህ ምክንያት ነው ብሎ አራት ነገሮችን ወይም ሶስት ነገሮችን ነገራቸው። አንደኛው ክርስቶስን እንድንካፈለው የመጣ ፈተና ነው። ይህንን ለእነሱ ነው የሚነግራቸው። ተረዱ። ይሄን የሆነው ነገር እሱ ጠፍቶብን አይደለም። እርሱ ከየትኛውም ፈተና ምን ያደርገናል? ያድነናል። ደግሞም አድኖናል። እሱ ብዥታ ውስጥ አይገባብንም። ግን እሱን የምናገኝበት መንገድ ነበር። ክርስቶስን እንነካው ነበር በዛ ፈተና በምናልፍበት የህይወት መስመር አይገባም። አሁን ይሄ ለአእምሮ አይገባም ማውራው ነገር ግን በመከራዬ አንዳንዴ serious ስትታመሙ ችግሩ ስትገቡ አለሁ ብሎ ከእናንተ ቤት ሳይሄድ 20 ቀን የሚያስታምም ያ ሰውዬ እኮ አታውቁትም ነበር። ፈተናችሁ ሰውየውን እንደሚያስተዋውቃችሁ በችግራችሁ ቀን ከጎናችሁ በመሆን መጠን ፈተናችሁን እየተፈተነ እንባችሁን እያለቀሰ ባጽናናችሁ ባገኛችሁ አይዞሽ ታመሽ ከሆነ እየጠረገች ፀጉርሽን እየቋጠረች ባደረገች ቁጥር እንኳን አመመኝ ባትይም በዚህ መንገድ በማለፌ እሷ ማን እንደሆነች አወቅኳት አትሉም ትላላችሁ። ኢየሱስ ለእኛ እንደ ቅርብ ሆኖ የሚብራራው አሉ በምናልፍባቸው የህይወት መንገዶች ነው። ይህን ለሚያልፉ ሰዎች ታድለዋል።
እንዲህ ለሚያልፉ ሰዎች ያ የናፈቁትና የሚወዱትን ጌታ የማግኘት እድል፣ እሱን የመካፈል እድል። እወደዋለሁ ትሎ የለ እንዲህ እከተልሃለሁ ትሎ የለ ያዝ እንደሚያደርግ አይኖ ግን ደግሞ ያ ስቃይ እንቅልፍ የሚያሳጣ ነገር ይዟቸው ሲያድሩ ጲላጦስ ቤት እየተገረፈ እንቅልፍ አጥቷል ይላል መንፈስ ቅዱስ። ትዝ ይላል። ጌታ ሆይ እንደተፈተንክ እየተፈተንኩ ነው፣ እኔ ደግሞ አሸንፊያቸዋለሁና ብለሃል። እኛም ምን እናደርጋቸዋለን? እናሸንፋለን። ምግብ ሲከለክሉት ስትራብ፣ አንዳች ነገር ስታጣ አንተ እኮ ተርበሃል። ኢየሱስ የሕይወታችሁ ቱምቢ ነው። ዛሬ ጠላት በዚህ ይፈር። የታለ ለሚለን የታለ ያለን ቢቀየርም ባይቀየርም ኢየሱስን እንነካበታለን። ያ ሁኔታ ያ ፈተና ወዳጆች ሆይ ኢየሱስ በዚህ መንገድ በርቶልኛል። ጽሁፉን ብቻ አይደለም ሰብካችሁ፣ ይሄ ፊታችሁ የቆመው ዘኔ በብዙ ሀብታም ያለፈለት መከራ የለም። በአልባሽ ያለፈልኝ ምርዛት የለም። ባለፍኩባቸው የህይወት መንገዶቼ ግን ኢየሱሴ በርቶልኛል። ይህን ጠባይን እመኑኝም አትመኑኝም የገዛሁት መጽሐፍትን አንብቤ ሳይሆን ኢየሱስ እልም ያለ ጨለማ ውስጥ በስነ ስርዓት አግኝቼዋለሁ። አንተ ካለህ ይጨመር እስክል ብቻ አትጥፋ እንጂ እሱ ፊቱን ሰውሮባችሁ በምቾት ከምትኖሩ በየትኛውም የህይወት መስቀል ቋሚ ዘመድ ማፍራት አይሻላችሁም? አንድ ሰው የሚል ሰው አግኝታችሁ መንታ እስኪመስል የምትውሉበት ውሎ የሆነ ቀን ሲቀየር እልም የሚል ሰው ላይ እልም እንዳትሉ ቋሚ ወዳጅ አለ። በፈተናዎቻችሁ ደግሞ ምንድን ነው ያገኘ እስክትወጣ አላገኘህም ብሎ ስልኩን የማያጠፋብህ ወዳጅ ማለት ነው። ይሄ ወዳጅ እንዳውም ጥሎበት የሚመጣው መስቀል ሰፈር ነው። ፈተናዎቻችሁ ሰፈር ኢየሱስ ቀስ ብሎ ይመጣል። እንዳውም ቢሆንልኝ በትንሣኤ ብቻ ያንን መከራስ ቢሆንልኝ ያንን ኃይል ሲያጣጥር በእውቀት ማጣጣር ፈልጋለሁ። አረ እንዴት ልሁን? ኢየሱስ ተሰቅሎ ነፍሱ ሊወጣ ሰሞን ውስጡ ምን እንደተሰማው አለ። እባክህን በትምህርት ግለጥልኝ ሳይሆን እኔም ስሞት ጣርህን ልሰየፍ ስል ልካፈለው፣ conscious እንደሆንኩ ግደለኝ፣ አይምሮዬን እንዳልስት። ከዛስ ልትሞት ስትል የነበረህን ያንን feeling ልካፈል። እጁን አጨብጭቦ የተቀበላችሁ ሰን የሆነ ቀን እጁን ገልብጦ ደግሞ ቢያጨበጭብ ሰው ሁሉ ተቀየረ ብሎ የማይቀየር መኖሪያ የመኖሪያ ሕግ ነው ኢየሱስ። ጌታ ሆይ እንድገልጥ እርዳኝ እባክህ። ስደበው እና ሙት ስትለው አልሰድብም ያለበት እውቀት በገልባክም አልሰድብም። ይህ በግል ከመለኮት ጋር የተነካካችሁበት ህይወት የእሱን ጠረን ወደ ደረቱ ወደ ብብቱ ጠጋ ብላችሁ ያሸተታችሁት ጠረን መክረሚያችሁ ነው። የፕሮግራም ceremony ዎች እስከ ceremony ዎቻቸው ጫፍ ይቀጥላሉ። ኢየሱስን ግን በህይወት personalize ያደረጉ ሰዎች እስከ ጫፍ ድረስ ባለመቀየር በተረጋጋ ቁመና ማንም ቢያጨበጭብ ባያጨበጭብ እንድትቀጥሉ የሚያደርግ፣ መከራ ቢመጣም ባይመጣም፣ ቢከብድም ባይከብድም፣ ቢቀልም ቢመርም እስከ ጫፍ የምትሄዱበትን ምስጢር ልንገራችሁ። እኔ በስብከት ማስተዋውቃችሁ እንጂ የምነግራችሁ እውነት አይደለም። ይሄ ንግግሬ እንዲሁ ለመቀስቀስ ያክል ነው። ኢየሱስን በርከክ ብላችሁ ስትለምዱት ፈተናዎቻችሁ ላይ ከፈተና መውጣት ሳይሆን ዜማ ይሰጣችኋል። ፈተና መሀል ትዘምራል። ይሄ እኮ ይኸውልህ ከ case ስትነሳና ከሱ ስትነሳ ይለያያል። ከሱ የሚነሱ ሰዎች ከዚህ በኋላ ይህን የመጨረሻውን ዘመን ይቀጥላሉ። ከሱም አይነሱ ግን በየመንገድ እንዳው እንደ ወንድም ልምከራችሁ፣ ከኢየሱስ ተነሱ። ይህ እንዲሆን በግል አባ አትሉም? እግዚአብሔር ፊት መኖር ስትጀምር ዜማ አትቀያይርም። የህይወት ቅኝት ዛሬ ይህንን እንዳው ንቅንቅ ያለ መንፈስ ይግባባችሁ በኢየሱስ። ይህን አዚም ኢትዮጵያውያን ክርስቲያኖች እድሜ ዘመኔንማ በስብከት anesthesia አልቀጥልም። ኢየሱስ የህይወቴ ቋሚ ህይወት ነው። ቋሚ መነካት፣ ቋሚ ህይወት ከምክንያት በላይ ያኖርሻል። ነገሩ ኖረም አልኖረም መድኃኒዓለም ራሱን ከሰጠ እሳት መካከል እሱን ታቅፈህ ትሞቃለህ እንጂ እሳት አትሞቅም። በእሳት መካከል እጃቸውን ፈቶ ይዟቸው ወጣ አይልም። አብሯቸው ነበር። እንዳውም ይመላለስ ነበር። Walk ያደረጉ ነበር። አራት ሆነው አይገባንም። እኛ ብዙ ጊዜ ስብከት ወጡ ነው የሚገባን። አልወጡም አይልም ቃሉ። አብረው walk አደረጉ። ያላስኬደህን የሆነ ቀን ቢያስነክስስ? ኢየሱስም አብሯቸው አረ የመላእክትን ልጅ የሚመስል እነሱ አረ እየተመላለሱ ነው በእሳቱ ማለት ድራማ ይመስልሃል? ዛሬም ወዮ ባልከው እሳት ላይ ኢየሱስ አብሮክ walk እንድታደርግ በፈተናዎቻችሁ ላይ የመሄድን ስርዓት ይሰጣችኋል። ይሄ መንፈስ ይግባባችሁ። ዛሬ አሜን ለሚሉኝ ይሁንባቸው። ይሄ ነገር ያገኛችሁ። ኢየሱስ ፈተናዎቻችሁ ላይ ለቅሶን ሳይሆን አካሄድን ያስተምራችኋል። በሰው ጉልበት ያልሆነ፣ በፍርድ ቤት ያልሆነ፣ በኤምባሲ ያልሆነ፣ በሕክምና ያልሆነ፣ ከችሎታ ያለፈ፣ ከፍትህ ያለፈ ምንም ጉዳይ በእጃችሁ የገባ ዛሬ እናገራለሁ። ዳዊትም እንዳለ እግሮቼን ከረግረግ አወጣቸው እንደሚል እግዚአብሔር እጁን ይላክላችሁ፣ ከረግረግም ያውጣችሁ። በኢየሱስ ስም ውጡ።